ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም ዩቲዩብ ቻናላችን የብስራት ስፔሻል ፕሮግራማችን እነሆ ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እንግዲህ ከሰሞኑ የእግር ኳስ ወዳጆችን ልብ የሰበረ ጉዳይ የዲያጎ ዦታ ህልፈተ ህይወት እንግዲህ ከትናንት በስቲያ ረፋድ ላይ ከተሰማ በኋላ እንግዲህ እንደያዝነው ክረምት ሁሉ ቅዝቅዝ ያለ ቀናቶችን ነው የእግር ኳስ ወዳጆች እያሳለፉ የሚገኙት። ምክንያቱም ባለፉት ጊዜያቶች የዝውውር ጉዳዮችን በስፋት ለማድመጥ እንግዲህ የሚሞክሩበት የሚፈልጉበት ጊዜያት ነበሩ። ከዦታ ህልፈተ ህይወት በኋላ ግን ቀዝቀዝ ያለ ስሜትን እያሳለፉ ይገኛሉ የእግር ኳስ ወዳጆች። እንግዲህ በዛሬው ዕለትም የቀብር ስነ ስርዓቱ እንደሚከናወን እንደሚፈጸም ታውቋል። ታዲያ የቡድን አጋሮቹ ሌሎች ወዳጆቹም ወደ ፖርቱጋል እየተመሙ ይገኛሉ። የእርሱን ስርዓተ ቀብር ለመፈጸም በስፍራው ለመገኘት ማለት ነው። እንግዲህ ምን ያክል እግር ኳስ የሚያወዳጅ በአንድነት የሚያስተሳስር ታላቅ ስፖርት እንደሆነ ያየንበትም ወቅት ነበረ። ከዲያጎ ዦታ ህልፈተ ህይወት በኋላ ይህ በመርሲሳይድ ከተማ ሊቨርፑልና ኤቨርተን የተሰኙ በደርቢነታቸው የሚታወቁ ታላቅ ባላንጣዎች አሉ። በሜዳ ላይ የሚፋለሙ ነገር ግን እንዲህ በሀዘን ጊዜ በህይወት መንገድ ውስጥ አብሮነት እንዳለ ማሳያ የሆነ በአንፊልድ አቅራቢያም ለተጫዋቹ ያላቸውን ሀዘን ለመግለጽ በጋራ በአብሮነት ሲያመሩ ስንመለከት ነበር። በተለያዩ ክለቦች በልምድ ወቅቶቻቸው ላይ ዲያጎ ዦታና ወንድሙ አንድሬ ሲልቫን ለማሰብ እጆቻቸውን አጣምረው አንድ ላይ በመቆም ሀዘናቸውን ሲገልጹ ለሱ የህሊና ጸሎትን ሲያደርጉ ስናስተውል እግር ኳስ ምን ያክል ከፍ ያለ አቅም እንዳለው ማሳያ ነውና እግር ኳስ ወዳጆችን ልብ የሰበረ ክስተት ነበርና ዛሬ የቀብር ስርዓቱ እንደሚፈጸም እንደዚሁ ተገልጿል። ሊቨርፑልም 20 ቁጥርን እንግዲህ በይፋ ለእርሱ ክብር ሲባል በከፍታ ተሰቅሏል እና ከዚህ በኋላ በሊቨርፑል እግር ኳስ ክለብ እንደማይለበስ ታውቋል። እናም ይህን ጉዳይ መግቢያ ላይ ለማንሳት ወድጃለሁኝ። የዝውውር ጉዳዮችን ነው ወደ እናንተ በእለቱ የማደርሳችሁ። ትላንት የወጣ አንድ ዜና ነበረ፣ በተለይ ከካይል ዎከር ጋር በተገናኘ ካይል ዎከር በእንግሊዝ ፕሪሚየር ሊግ ታሪክ ከምንጊዜ ምርጥ ፉልባኮች አንደኛው መሆኑን አስመልክቷል። በተለይ በማንቸስተር ሲቲ ቤት ባሳየው ጥራቱ ከፍ ባለ ብቃት ማለት ነው። እርግጥ በቶተንሃም ቤት አቅሙን የተመለከቱት ማንቸስተር ሲቲዎች ወደ ቤታቸው አመጡት። እርሱም በሲቲ በጣም በስኬት የተንቆጠቆጡ ዓመታትን ነው ማሳለፍ የቻለው። አሁን እድሜው እየገፋ መጥቷል። እንደምናውቀው ከጥር በኋላ በውሰት ውል ወደ ጣሊያን አምርቶ በኤሲ ሚላን ነበር ያሳለፈው። ታዲያ ካይል ዎከር አሁን ላይ ለበርንሌ ፊርማውን ለማኖር ሁሉ ነገር አጠናቋል። የ2 ዓመት ኮንትራት ከበርንሌ ጋር የሚፈራረም ነው የሚሆነው። ለበርንሌይም አምስተኛው ፈራሚ ይሆናል። የክረምቱ እንግዲህ እንደነ አሌክስ ቷንዘቢ ያሉ የቀድሞ ማንቸስተር ዩናይትድ ተጫዋች ፊርማው እንዳኖረ ይታወቃል ለበርንሌይ። እናም ካይል ዎከር በ2 ዓመት ኮንትራት ቀጣይ መዳረሻው በርንሌይ ነው የሚሆነው። ወደ ጣሊያን ልውሰዳችሁና ዩቬንቱስ እንመልከት። አሮጊቷ ባለፉት ዓመታት በቀደመ የስኬት መንገዷ አይደለም እየተጓዘች የምትገኘው። እንደምናውቀው የአኘሌ family የሚመራው ዩቬንቱስ በጣሊያን እግር ኳስ ስሙ በከፍታ የሚቀመጥ፣ ከዚያም አለፍ ሲል በተደጋጋሚ በአውሮፓ ቻምፒየንስ እስከ ፍጻሜ መድረስ የቻለ፣ ዋንጫ ማሳክቷል። ነገር ግን ሰባት ጊዜ ያክል ፍጻሜ ደርሶ ዋንጫ ያጣባቸው አጋጣሚዎችም የተፈጠሩበት ሁኔታ ነው ያለው። እናም ዩቬንቱስ ባለፉት ጊዜያቶች ግን ይህን ስኬቱ ላይ አይደለም ተቀምጦ የሚገኘው። በተደጋጋሚ አሰልጣኝ ሹምሽር ይፈጽማል። አሁን ላይ ደግሞ የቀድሞ ተጫዋቻውን ኢጎር ቱዶርን ሾመው ነው ከቲያጎ ሞታ ስንብት በኋላ በአሮጊቷ ቤት የሚገኘው። እናም ኢጎር ቱዶር ጥሩ ነገር አስመልክቷል። በስኩዴቶም በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ውጤት እንዲይዙ አድርጓቸዋል። በፊፋ ክለቦች ዓለም ዋንጫ እርግጥ ባለፈው በሪያል ማድሪድ ተሸንፈው ከውድድሩ ቢሰናበቱም በተለይ በመጀመሪያው አጋማሽ የነበራቸው የሜዳ ላይ እንቅስቃሴ ጥሩ መሻሻል እያሳየ እንደሚገኝ ዩቬንቱስ ማሳያ ነበረ። እናም አሁን ላይ ፊት መስመር ላይ እንደነ ዱሳን ቭላሆቪች፣ ከዚያም ባለፈ እርግጥ በውሰት ውል ቢመጣም ራንዳል ኮሎሙዋኒ በስብስባቸው ላይ፣ ነገር ግን አሁን ላይ ኢጎር ቱዶር ምርጫቸው እንዳልሆነ ቭላሆቪች የመልቀቅ ዕድሉ በጣም ሰፊ መሆኑን ያረጋገጥንበት ዝውውር ፈጽመዋል። ዮናታን ዴቪድ በነፃ ውል ፊርማውን አኑሯል ለዩቬንቱስ። ዮናታን ዴቪድ እንግዲህ በጣሊያን እግር ኳስ ባለፉት ጊዜያቶች ጥሩ አቅም ካላቸው የፊት መስመር ተጫዋች መካከል አንደኛው ነው። የካናዳዊ ተጫዋች 232 ያክል ጨዋታዎችን አከናውኖ 109 ያክል ጎሎችን ማስቆጠር ችሏል። ከዚያም ባለፈ ደግሞ 30 ያክል ለቡድን አጋሮቹ አመቻችቶ ለጎል ኳስ ማቀበል የቻለ ተጫዋች ነው። እንደምናስታውሰው 2021 2021 የውድድር ዓመት በፍራንስ ሊግ ሊል የዋንጫ ክብር ሲቀዳጅ ዮናታን ዴቪድ አቅሙ ጥራቱ ከፍ ያለ እንደነበረ ይታወሳል። ታዲያ አሮጊቷ በጣም በአስደናቂ ቢዝነስ ይህንን ተጫዋች በነፃ ነው ማስፈረም የቻሉት ዩቬንቱሶች።
ትልቁ ጉዳይ ይህ ነው። ዩቬንቱስ እና ቭላሆቪች አሁን ቀጣይ ዕጣ ፈንታው ምንድን ነው? ትልቅ ጥያቄ ነው። ራንዳል ኮሎሙዋኒ ደስተኛ ነው በጣሊያን፣ ነገር ግን በውሰቱ ነው የመጣው ከፔዤ። ስለዚህ የእሱንም ዕጣ ፈንታ ቀጣይ የሚወሰን ነው የሚሆነው። ወደ እንግሊዝ ልመልሳችሁና የማንቸስተር ዩናይትድን ጉዳይ እንመልከት። እንግዲህ የማንቸስተር ዩናይትድ ክለቡን በአዲስ መልክ እያዋቀረ እያቀናጀ ይገኛል። ዝውውሮችን ለመፈጸም አሁንም እቅዶች አሉ። ከዚህም በተጨማሪ ቁጥራቸው ከፍ ያለ ተጫዋቾችም ከክለቡ እንደሚለቁ ይታመናል። እንዲያውም ትላንት ታማኝ የዜና ምንጮች ይዘውት የወጡት መረጃ እንደሚያሳየው ከሆነ እንደነ ማርከስ ራሽፎርድ፣ አንቶኒ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ እና ታይረል ማላሲያ ከክለቡ ለማንቸስተር ዩናይትድ መልቀቅ እንደሚፈልጉ ማሳወቃቸው ተነግሯል። እርግጥ እነርሱም ባያሳውቁ ክለቡ ተጫዋቹን ለመሸጥ እቅድ እንዳለው ይታወቃል። እናም በአንዳንድ በኩል ግን አንዳንድ ተጫዋቾች በወኪሎቻቸው በኩል ሰኞ ወደ ልምምድ ወደ ካሪንግተን በሚመለሱበት አጋጣሚ ለመመለስ ፍላጎት እንዳላቸው በወኪሎቻቸው በኩል እንዳሳወቁ ነው የተነገረው። ምናልባት ግን አሁን የልቀቁኝ ጥያቄ ማቅረባቸውን ተከትሎ ወደ ልምምድ ባይመለሱም ነገር ግን በክለቡ ልክ እንደ ጂም ያሉ ከዚያም ባለፈ ደግሞ የሕክምና አገልግሎቶችን እንደሚያገኙ ነው የታወቀው። ነገር ግን እነዚህ ተጫዋቾች ውል አላቸውና በክለቡ ፈላጊ ክለብ አሊያም ደግሞ ቀጣይ ማረፊያ ክለብ ካላገኙ ዩናይትድ የግድ ይቀበላቸዋል ማለት ነው። ነገር ግን እነዚህ ተጫዋቾች ለማንቸስተር ዩናይትድ መልቀቅ እንደሚፈልጉ ከክለቡ እንዳሳወቁ ታማኝ የዜና ምንጮች ሀሳቡን አጋርተውታል። እንግዲህ ማርከስ ራሽፎርድ ተጫዋች በውሰቱ ወደ አስቶን ቪላ አምርቶ ነበር ሲጫወት የቆየው። ታዲያ June 30 ከሆነ በኋላ የውሰቱ ተጠናቆ አስቶን ቪላም ይህን የ40 ሚሊዮን ፓውንድ ዋጋ የመግዛት አማራጭ መጠቀም እንደማይፈልግ አሳውቆ ተጫዋቹ የማንቸስተር ዩናይትድ ንብረት ሆኗል ማለት ነው ዳግም ተመልሶ። ስለዚህ ይህ ተጫዋች አሁን በጎው ዜና ምንድን ነው? ኒኮ ዊሊያምስ ዝውውሩ እንግዲህ collapse አድርጓል። ምክንያቱም እንደምናውቀው ይህ ስፔናዊ መስመር ተጫዋች ወደ ባርሴሎና ለመዘዋወር ነገሮች እንዳለቁ ሲገለጽ ነበረ። ነገር ግን አንድ ነገር አላስማማቸውም። የኋላ ኋላ የተጫዋች ማስመዝገብ ጉዳይ ለባርሴሎና እጅግ አዳጋች ሆኗል። ባለፉት ጊዜያቶች የዳኒ ኦልሞን ጉዳይ እናስታውሳለን። ስለዚህ ይህንን ነገር ይፈልግ ነበር ማረጋገጫ እንዲሰጡት። ምክንያቱም ይህንን ሳያረጋግጡለት ቀጣይ ከፈረመ በኋላ ሳይመዘገብ ያለ ጨዋታ ሊያሳልፍ የሚችልበት እድል ሊፈጠር ስለሚችል ይህን ዋስትና ደግሞ ለመስጠት እንግዲህ ሲያቅማሙ ነበር እና የኋላ ኋላ እንዲያውም ባርሴሎናዎች የተጫዋቹን ኮንትራት ማራዘም እንግዲህ በ social media እንደሰሙ ሁሉ ዘገባዎችን ስመለከት ነበርና ኒኮ ዊሊያምስ እስከ 2035 ድረስ በባስኩ ክለብ አትሌቲክ ቢልባኦ ለመቆየት ውሉን አራዝሟል። ተጫዋቹም የትኛውንም ነገር ከመወሰን አስቀድሞ ልብህን ማዳመጥ አለብህ፣ አትሌቲክ ቢልባኦ ቤቴ ነው በሚል ሀሳቡን ሰጥቷል። እንደሚታወቀው የቢልባኦ ደጋፊዎች ተጫዋቹ ዝውውሩን አጠናቋል የሚል ዜና ከወጣ በኋላ በተለያዩ ጎዳናዎች ላይ የእርሱን ምስል ያረፈበት ስፍራ ላይ እንግዲህ እያበላሹ ሲሰድቡት፣ ሲወቅሱት፣ ሲኮንኑት እንደነበረ ይታወቃል። ነገር ግን ኒኮ ዊሊያምስ አሁን በቢልባኦ ኮንትራቱን በይፋ አራዝሟል እስከ 2035። ይሄ ማለት እንግዲህ 10 ዓመት ከዚህ በኋላ ማለት ነው እንደሚቆይ ታውቋል። ታዲያ ይህንን ተከትሎ ለማንቸስተርም ለራሽፎርድ መልካሙ ዜና የተጫዋቹ ዝውውሩን አለመቋጨት ዩናይትድም አሊያም ደግሞ ራሽፎርድም ማረፊያው ባርሴሎና እንዲሆን ይፈልጋል። በአንጻሩ ባርሴሎናዎችም የተጫዋች ፈላጊ እንደሆኑ በአንድ አጋጣሚ ሲነሳ ነበረ። ነገር ግን እንደ plan B ነው እሱ ነው የሚል ሀሳቦች የሚነሱት። ምክንያቱም ቀዳሚ ምርጫቸው አሁን ላይ ሉዊስ ዲያዝን ከሊቨርፑል ለማስፈረም እቅድ እንዳላቸው የተነገረው። ስለዚህ አሁን ይበልጥ ለራሽፎርድ መንገዶች እየተስተካከሉ የመጡ ይመስላል። ተጫዋቹ መልቀቅ ይፈልጋል፣ ክለቡም እንዲለቅ ይፈልጋል። ስለዚህ የተጫዋቹ ቅድሚያ ፍላጎት ወደ ባርሴሎና መዘዋወር ነው። ነገሮች በመንገድ ይዘልቃሉ የሚለው የሚጠበቅ ይሆናል። የጄደን ሳንቾ ጉዳይ ስንመለከት የተጫዋች የመግዛት ሂደት በነበረበት አማራጭ በውሰቱ ወደ ቼልሲ ካመራ በኋላ ቼልሲ ኋላ ኋላ ማዘዋወር ባለመፈለጉ በደሞዙ ምክንያት ነው። እርግጥ የ5 ሚሊዮን ፓውንድ ክፍያ እንደፈጸመ ለማንቸስተር ይታወቃል። ታዲያ አሁን ላይ የጣሊያን ክለቦች ናቸው ስማቸው በጥብቅ እየተነሳ የሚገኘው። እርግጥ ከቱርክም ፌነርባቼ የጄደን ሳንቾ ፈላጊ ነው። ብዙዎችን እንዲያፈገፍጉ ያደረጋቸው የሚገዙበት የዋጋ ተመን ሳይሆን ተጫዋቹ የሚጠይቀው ሳምንታዊ ደሞዝ ነው እንዲያፈገፍጉ ያደረጋቸው የሚገኘው። እናም ናፖሊዎች ፍላጎት ነበራቸው። ይበልጥ ግን ዩቬንቱስ ነው ስሙ ጠበቅ ብሎ የተነሳ የሚገኘው ከዚህ እንግሊዛዊ መስመር ተጫዋች ጋር። እንዲያውም ማንቸስተር ዩናይትድ አንድ አማራጭን ይፈልጋል የሚል ዜናም ስመለከት ነበረ። ምንድን ነው?
እንደምናስታውሰው ዳግላስ ሉዊዝ ወደ ቱሪን ካመራ በኋላ ያ በቀደመ ብቃቱ የምናውቀው ብራዚላዊ አይደለም። በአስቶን ቪላ ቤት ጥሩ የሚባል 6 ቁጥር ተጫዋች፣ ኳስን የሚነጥቅ፣ intercept ማድረግ የሚችል፣ ሲያስፈልግ ጎል የሚያስቆጥር፣ ከሳጥን ሳጥን የሚጫወት ሲፈልግ ይህ ሁሉ ጥራት የነበረው ተጫዋች ነው። ነገር ግን ወደ ቱሪን ካመራ በኋላ በዩቬንቱስ በጣም አስከፊ የሚባል ጊዜ ነው እያሳለፈ የሚገኘው። እንደ flop ነው ዝውውሩም የሱን ስንመለከተው። በተለይ ከእርሱ ይልቅ እንደነ ኬፍረን ቱራም ተጫዋቹ እንግዲህ ከፍራንስ ሊግ ወደ ዩቬንቱስ ካመራ በኋላ በጣም ጥሩ season እያሳለፈ ይገኛል። ከማኑኤል ሎካቴሊ ጋር ያለው ጥምረትም በጣም በጎ የሚባለው እና ዩናይትዶች ይህን አማራጭ በልውውጥ መልክ በ swap ማለት ነው ዳግላስ ሉዊዝን አምጥተው ተጫዋቹን ወደ ቱሪን ለመላክ ለመሸኘት ማሰባቸውም ዘገባዎችን ስመለከት ነበር። ሌላኛው አሌሃንድሮ ጋርናቾ ነው። ይህ ተጫዋች የሚበልጥ ስሙ ከናፖሊ ጋር ነበር በጥብቅ ሲነሳ የነበረው። ቸልሲም በአንጻራዊነት የተጫዋቹ ፈላጊ እንደሆነ ሲነሳ ነበር። ምናልባት የጄሚ ጊተንስ ዝውውሩን ማጠናቀቅ ወደ ቸልሲ ከቦሩሲያ ዶርትሙንድ ነገሩን ትንሽ ለዘብ አድርጎታል። ነገር ግን የክቪቻ ክቫራትስኬሊያን ዝውውር ወደ ፔዤ ካመራ በኋላ ተጫዋቹ ጥር ላይ ይፈልጉት ነበረ። በተጠየቁት እንግዲህ ከፍ ያለ ገንዘብ ምክንያት ፍላጎታቸው ተሸረሸረ። ታዲያ ዳግም አሁን ላይ ፍላጎት ቢያሳድሩም አሁን ግን ኖዋ ላንግን ይህን ኔዘርላንዳዊ ተጫዋች ለማስፈረም እንዲሁ ከፒኤስቪ አይንድሆቨን ነገሮች እያለቁ ናቸው እና ወደ ኔፕልስ የሚጓዝ ይመስለኛል። ኖዋ ላንግናም የእሱ ዝውውር ከተቋጨ ምናልባት የአሌሃንድሮ ጋርናቾ ወደ ናፖሊ የሚያደርገው ዝውውር ላይሳካ እንደሚችል ነው የሚታመነው። እንግዲህ ታይለር ማላሲያን በውሰት በፒኤስቪ አይንድሆቨን አሳልፏል። እርሱም ፈላጊ ክለብ ያጣ ተጫዋች ነውና እነዚህ ተጫዋቾች አንቶኒ እርግጥ በቤቲስ መቆየት ይፈልጋል። ነገር ግን የአንዳሉሲያው ክለብ ማንቸስተር ዩናይትድ የሚጠይቀውን ገንዘብ afford ማድረግ አቅም የለውም። በዚያ ምክንያት ምናልባት ወደ ሌሎች ክለቦች ሊያመራ እንደሚችል የሚታመነው። ነገር ግን እነዚህ ተጫዋቾች በይፋ ክለቡን መልቀቅ እንደሚፈልጉ ማሳወቃቸው እንዲሁ ተነግሯል። ሌላኛው ከማንቸስተር ጋር የተያዘው ጉዳይ የማቴዎስ ኩኛ ጉዳይ ነው። የተጫዋች እንግዲህ ከወልቭስ ከሳምንታት በፊት ዝውውሩን እንዳጠናቀቀ እናውቃለን። ታዲያ በይፋ 10 ቁጥር ማሊያን እንደሚለብስ በቀጣይ እንዲሁ ታውቋል። እንግዲህ ይህንን ቁጥር አስቀድሞ ማርከስ ራሽፎርድ ከ2018 በኋላ በክለቡ ሲለብስ የቆየ ተጫዋች ነው። ታዲያ ተጫዋቹ እንደሚለቅ almost ነገሮች ከታወቁ በኋላ ይህ ቁጥር አሁን ላይ ለማቴዎስ ኩኛ እንደተረከበና ይህ ብራዚላዊ የፊት መስመር ተጫዋች በቀጣይ በ Theatre of Dreams ይህን ቁጥር ለብሶ እንደሚጫወት እንዲሁ ታውቋል። ወደ አርሰናል የዝውውር ጉዳዮች ልውሰዳችሁ ተመልካቾቻችን። የሮድሪጎ ጎይሽ ጉዳይ ነው አሁን ትልቁ ጉዳይ። ይህ ብራዚላዊ መስመር ተጫዋች በተለይ ባለፈው ውድድር ዓመት በሁለተኛው season ላይ እምብዛም የመሰለፍ ዕድል ሲነፈገ የነበረ ተጫዋች ነው። እናም አሁን ላይ በተለይ አዲስ አሰልጣኝ ከሾሙ በኋላ ጃቢ አሎንሶ ወደ ሎስ ብላንኮቹ ቤት ከመጣ በኋላ ሀሳቦችን ሲያነሳ ነበረ። በልምምድ ሜዳ ላይ ረሃቡን ስመለከት ነበረ። ስለዚህ ስለ ተጫዋቹ ጉዳይ እናወራለን የሚል ሀሳብ ሲሰጥ ነበረ። ነገር ግን አሁንም የተጫዋቹ መልቀቅ እጅግ እየሰፋ መጥቷል። ምክንያቱ ደግሞ ምንድን ነው? ለዚህ እንደ ማሳያ ማለት ነው በፊፋ የክለቦች ዓለም ዋንጫ በሚያደርጋቸው ጨዋታዎች ሁሉ ሪያል ማድሪድ ተጫዋቹን በቋሚነት ሲያሰልፉ አንመለከትም። ጎንዛሎ ጋርሲያን ይህንን የካስቲያ ፍሬ ሲጠቀሙ እየተመለከተ እንገኛለን። ያውም ኪሊያን ምባፔ በሌለበት አጋጣሚ። ያ ማለት በቀጣይ በጃቢ አሎንሶ እቅድ ውስጥ እንደሌለ ማሳያ ነው የሚል ሀሳብ ሲነሳ ነበረ። ታዲያ እንግዲህ ዲያሪዮ አስን ጨምሮ እንደ ማርካ ያሉ፣ እንደ ፉትቦል ኢስፓኛ ያሉ የስፔን የመገናኛ የዜና አውታሮች አንድ ሀሳብ ይዘው ሲወጡ ነው የቆዩት ባለፉት 2 ቀናቶች። ጃቢ አሎንሶ ተጫዋቹ ከክለቡ እንዲለቅ ፈቅዷል የሚል ዜናን ስንመለከት ነበረ እና ሪያል ማድሪድ አሁን ላይ ተጫዋቹን ለመሸጥ ፍላጎት አለው የሚል ዜና ተመልክቻለሁ። ከዚህ አስቀድሞ የመሸጫ ዋጋው 90 ሚሊዮን ዩሮ ነው የሚል ዜና ሲወጣ ነበረ። ነገር ግን አሁን ላይ አዲስ የወጣው ዜና እንደሚያሳየው ከሆነ በ70 ሚሊዮን ፓውንድ ብቻ ተጫዋቹ የሚፈልግ ክለብ ካለ ማግኘት እንደሚችል ነው የተነገረው። ተጫዋቹን ለመልቀቅ ሪያል ማድሪድ ፈቃደኛ ነው የሚል ዜና ወጥቷል። አርሰናሎች ደግሞ የግራ መስመር ስፍራቸውን ማጠናከር ይፈልጋሉ። እናም የመጀመሪያ ምርጫቸው ሮድሪጎ ስለመሆኑ ባለፉት ጊዜያቶች ዜናዎችን ስንሰማ ነበረ። እናም አሁን ላይ የተጠየቀውን ገንዘብ መክፈል ከቻሉ ተጫዋቹን ለማግኘት እድላቸው ሰፊ ስለመሆኑ መረጃዎች ያሳያሉ። ከዚያም ባለፈ እንደ አማራጭም እንደ ኤቤሬቺ ኤዜ ያለው ተጫዋቹን ከፓላስ፣ ኖኒ ማዱዌኬን ከቸልሲ እንደዚሁ ካነጋገሯቸው ተጫዋች መካከል የሚጠቀሱ ናቸው። ይህ ጉዳይ በስፋት ከሰሞኑ እየወጣ ይገኛል። እናም ሮድሪጎ እንዳነሳሁላችሁ ከዚህ በፊት ተጫዋቹ በሪያል ማድሪድ መቆየት ይፈልጋል። ነገር ግን የመሰለፍ ዕድል ከተነፈገው ከክለቡ መልቀቅ ይፈልጋል። አሁንም እየተፈጠረ ያለው ነገር ይህ ነው። ሪያል ማድሪድ አሁን ላይ ለመሸጥ ክፍት መሆኑን ሮድሪጎ ተገልጿል። የመሸጫ ዋጋውም እስከ 70 ሚሊዮን ፓውንድ እንደሚደርስ የስፔን ጋዜጦችን ስመለከት ነበር። ሌላኛው ከአርሰናል ጉዳይ ሳንወጣ የጋብሪኤል ማርቲኔሊ ጉዳይ ነው። ይህ ተጫዋች ወደ አርሰናል ከመጣ በኋላ እድገቱ በጣም ጥሩ የሚባል ነበረ። ነገር ግን ባለፉት 2 ዓመታቶች በታሰበው ልክ በጣም productive የሆነ ተጫዋች መሆን አልቻለም።
በ final third ላይ የሚወስናቸው ውሳኔዎች አርኪ የሚባሉ አይደሉም። ስለዚህ ከእርሱ የተሻለ ጥራት ያለው ተጫዋች በመፈለጉ ነው አርሰናልም ወደ ገበያ አይኑ ማማተር የጀመረው። እናም አሁን ላይ የሳውዲው ክለብ አልናስር ተጫዋቹን ለማስፈረም በዝግጅት ላይ እንደሚገኝ ተገልጿል። በተለይ ጆን ዱራን ይህ ተጫዋች ወደ ቱርክ ዝውውሩን ያደርጋል። እናም ወደ 85 ሚሊዮን ዩሮ ለማቅረብ እየተሰናዱ እንደሚገኙ አልናስሮች ዘገባዎችን ስመለከት ነበረ። ይህ ከሆነ ለአርሰናል በጣም ትልቅ ቢዝነስ ነው። ምክንያቱም ከእርሱ የተሻለ ተጫዋችን ማስፈረም ይፈልጋሉ። ስለዚህ ያንን ተጫዋች የሚያስፈርም በቂ ገንዘብ ካገኙ በጣም ትልቅ ቢዝነስ እንደሆነ ይታመናል። እናም ጋብሪኤል ማርቲኔሊ ለማስፈረም አልናስር በዝግጅት ላይ እንደሚገኝ ዘገባዎች ወጥቷል። በሌላ መንገድ ሚኬል አርቴታ አንድ ሀሳብ እንዳሳወቀ ትላንት አመሻሽ ጀምሮ ዘገባዎች ሲወጡ ነበረ። ከ2 ሳምንት ባነሰ ጊዜ ውስጥ 9 ቁጥር ተጫዋች ማስፈረም እንዳለባቸው እንዳሳወቀ ዘገባዎች እየወጡ ይገኛሉ። እንግዲህ ስማቸው ከሼሽኮ፣ ከዚያም ባለፈ ከቪክቶር ዮኬሬሽ እና አሁን ደግሞ በቅርብ ጊዜያቶች ከኦሌ ዋትኪንስ ጋር ዳግም ሲነሳ ነበረና ነገር ግን ከ2 ሳምንት ባነሰ ጊዜ የፊት መስመር ተጫዋች ማስፈረም እንዳለባቸው ሀሳቡ እንዳሳወቀ ሚኬል አርቴታ ተገልጿል። አሁን ይበልጥ ነገሮች ወደ ቪክቶር ዮኬሬሽ እያደሉ የመጡ ይመስላል። ነገር ግን አሁንም ቢሆን በይፋ ምንም አይነት የዝውውር ጥያቄ አርሰናል እስካሁን አላቀረበም የሚሉ ታማኝ የዜና ምንጮችን ስመለከት ነበረ። ታኬሂሮ ቶሚያሱ ትላንት እንግዲህ ከክለቡ ጋር በጋራ ስምምነት ኮንትራቱን terminate አድርጓል። ከዚህም ባለፈ ደግሞ ሌላው ዜና ከጋብሪኤል ሄንዜ ጋር በተያያዘ ነው። ይሄ ቀድሞው ተጫዋች በተለይ በተጫዋችነት በፒኤስጂ፣ በማንቸስተር ዩናይትድ ከዚያም ባለፈ በሪያል ማድሪድ የምናውቀው እንግዲህ ጋብሪኤል ሄንዜ፣ ይህንን ተጫዋች አርሰናሎች በ coaching staff ኣቸው ውስጥ ለማካተት ሁሉ ነገር ማጠናቀቃቸው ተገልጿል። እንደምናውቀው ካርሎስ ኩዌስታ ወደ ፓርማ ማምራቱ ይታወቃል። የአርሰናል የ coaching staff አባል እርሱን ለመተካት በማሰብ ነው ጋብሪኤል ሄንዜ ለማምጣት ያሰቡት። እንግዲህ በአሰልጣኝነት እንደ አትላንታ ዩናይትድ፣ እንደ ኒዌል ኦልድ ቦይስ ያሉ ክለቦችንም ማሰልጠን ችሏል። እናም በአርሰናል coaching staff ሊቀላቀል ሁሉ ነገር ማለቁ ዘገባዎች እንደዚሁ ስመለከት ነበር። ወደ ጣሊያን ዳግም ልውሰዳችሁና የናፖሊን ጉዳይ እናንሳ። ናፖሊ 9 ቁጥር ተጫዋች ማስፈረም እንደሚፈልግ መረጃዎች እየወጡ ይገኛሉ። አሁን ላይ ደግሞ ምርጫቸው ሞይስኪን ሆኗል ነው የተባለው። እንግዲህ ሞይስኪን የ45 ሚሊዮን ፓውንድ የውል ማፍረሻ የዋጋ ተመን ተለጥፎበታል። ይህ ግን ከ10 ቀን በኋላ ይሄ የውል ማፍረሻ ቀነ ገደቡ ይጠናቀቃል። ተጫዋች እንደምናውቀው ስሙ ከሳውዲው ክለብ አልቃዲሲያ ከዚያም ባለፈ ደግሞ ከማንቸስተር ዩናይትድ ጋር ሲነሳ ነበረ። ማንቸስተር ዩናይትድ እንደ አማራጭ በራዳር ውስጥ ከሚገኙ የአጥቂ ስፍራ አማራጮች መካከል ሞይስኪን አንደኛው ነው። ስለዚህ ይህንን ተጫዋች ለማስፈረም ፍላጎት አለው ሲባል ነበረ። ናፖሊ ተጫዋቹን ለማዘዋወር ፍላጎት እንዳለው ዘገባዎች ወጥተዋል። እንግዲህ የዝውውር ጉዳዮችን ይመስላሉ። የፊፋ ክለቦች የዓለም ዋንጫን የተመለከቱ መረጃዎችን ላጋራችሁና ቆይታችንን እናጠቃላለን። ትላንት የጥሎ ማለፍ ጨዋታዎች ተደርገው ነበረ አመሻሽ። ከዚያም ባለፈ ደግሞ ሌሊት ላይ ነው ጨዋታዎች የተደረጉት። ፍሉሚኔንሴ ከአልሂላል የተደረገ ጨዋታ ነበረ። የብራዚሉን ክለብና የሳውዲውን ክለብ ያገናኘው ጨዋታ ነበረ። ሁለቱም ሳይጠበቁ ነው እዚህ መድረስ የቻሉት። በተለይ ፍሉሚኔንሴ ኢንተር ሚላን አሸንፎ፣ በአንጻሩ አልሂላል ሲቲን አሸንፎ ነው ለዚህ ጥሎ ማለፍ ደረጃ መብቃት የቻሉት። ትላንት የብራዚል ክለብ ፍሉሚኔንሴ አልሂላልን 2-1 በሆነ ውጤት በማሸነፍ ቀጣዩን ዙር የተቀላቀለ ክለብ ሆኗል። እንግዲህ ቲያጎ ሲልቫ ክለቡን እየመራ በአስደናቂ መንገድ፣ በተለይ ደግሞ ከጨዋታ አስቀድሞ በመልበሻ ክፍል እንዴት ባለ መንገድ ተጫዋቹ motivate ሲያደርግ እንደነበረ ስንመለከት ነበረ። ድል አድርገዋል። ማርቲኔሊ እና ሄርክለስ ናቸው የድል ጎሎቹን ያስቆጠሩት። በአንጻሩ ማርከስ ሊዮናርዶ እንደዚሁ ለአልሂላል ጎል አስቆጥሯል። እንደሚታወቀው ባለፈው ሲቲን ሲያሸንፉም ሁለት ጎሎችን ማስቆጠሩ ይታወቃል። ይህ ብራዚላዊ ተጫዋች በተለይ ደግሞ ለ70 ያክል ቀናት ወላጅ እናቱ በ ICU ክፍል ውስጥ እንደነበረች፣ በመጥፎ ጊዜን ሲያሳልፍ እንደነበር፣ አሁን ግን አገግማ በጥሩ ጤንነት ላይ ትገኛለች። ይህም መታወሻነቱ ለእናቴ ይሁን ሲል መግለጹ ይታወቃል። ዳግም ጎል አስቆጥሮ አቻ አድርጓቸው ነበር። የሄርክለስ ግን ጎል ፍሉሚኔንሴን ባለድል በማድረግ ለቀጣዩ ዙር አልፏል። እንግዲህ ከጨዋታው በፊት በተለይ ዲዬጎ ጆታን ለማሰብ በነበረ የህሊና ጸሎት ላይ በተለይ የቅርብ ጓደኛው ሩብን ኔቬስ ሀዘኑን መቆጣጠር እጅግ ተስኖት ነበረ። በሜዳ ላይም ሲያነባ ስንመለከተው ነበረ። ከእርሱም ባለፈ የሀገሩ ልጅ ዡዋ ካንሴሎም እንደዚሁ በዚያ እንግዲህ character ስናየው የነበረ ተጫዋች ነበርና ትንሽ መረበሹም እንደነበረ ሳስተውል ነበረ። ተከላካይ ሆኖ ነበር የተጠቀሙት እንግዲህ ኢንዛጊ ዡዋ ኔቬስን የአቻነቷን ጎል ስትቆጠር ከማዕዘን እሱ ነበረ ማሻገር የቻለው። እናም በተወሰነ መንገድ መረበሹን ስመለከት ነበረ። ከጨዋታ በፊት ምናልባት ሀዘኑን መቋቋም ስላቃተው ላይሰለፍ እንደሚችል ሲገለጽ ነበረ ኔቬስ። ነገር ግን ቋሚ አሰላለፍ ውስጥ ገብቶ ነው መጫወት የቻለው። ሌላኛው ጨዋታ ሌሊት ላይ የብራዚሉን ፓልሜራስ ከቼልሲ ያገናኘ ጨዋታ ነበረ። ይህ ጨዋታም እንዲሁ በተለይ የቼልሲ ንብረት የሆነው በዚያው በፓልሜራስ እየተጫወተ የሚገኘው ኢስቴቫው፣ ይህ የወደፊት ተስፈኛ ኮከብ ጥሩ ምሽት ያሳለፈበት አጋጣሚ ነበረ። ነገር ግን ጨዋታውን ቼልሲ 2-1 አሸንፏል። ኮል ፓልመርና ዌቨርተን own goal የተቆጠረች ጎል ነች። በአንጻሩ የፓልሜራስን አንድ ጎል ኢስቴቫው ነው ያስቆጠረው። የጨዋታው ኮከብ በመባልም እንዲሁ ተመርጧል። ከጨዋታው በኋላ የቼልሲ ተጫዋቾች እንግዲህ ሲያወሩት ነበር እና ኮል ፓልመርም ከጨዋታው በጣም ጥራት ያለው ተጫዋች ስለመሆኑ ምስክርነቱን ሰጥቷል። ኮል ፓልመር በጨዋታው በቅርቡ ከብራይተን ሰማያዎቹን የተቀላቀለው ጆዋ ፔድሮም ተቀይሮ ገብቶ መጫወት ችሏል። ልክ እንደ ኔቬስ ሁሉ በዲያጎ ጆታ ህልፈተ ህይወት እጅግ ልቦና የተሰበረውና ሀዘኑን መቋቋም ከብዶታል። ልምምድ ለመስራትም ሲቸገር ነበር የተባለው። ፔድሮ ኔቶም በቋሚ አሰላለፍ ውስጥ ገብቶ ነበር ለቼልሲ ጨዋታውን መከወን የቻለው። ፍሉሚኔንሴና ቼልሲ ቀጣዩን ዙር ተቀላቅሏል። በቀጣይም በጥሎ ማለፍ ቼልሲ ከፍሉሚኔንሴ ይጫወታሉ። የቀድሞ የቼልሲ ተጫዋች ቲያጎ ሲልቫ የቀድሞ ክለቡን የሚገጥም ይሆናል። እንደሚታወቀው ቲያጎ ሲልቫ በቼልሲ ደጋፊዎች እጅግ የሚወደድ ተጫዋች እንደሆነ ይታወቃል። በእድሜ ማምሻ አሁንም በጣም በተሳካ ጊዜቶችን እያሳለፈ የሚገኝ ብራዚላዊ ተጫዋች ነው። ዛሬ የሚቀጥልና የፊፋ ክለቦች የዓለም ዋንጫ የጥሎ ማለፍ ጨዋታዎች ባየር ሙኒክን ከፓሪስ ሴን ዠርማ ያገናኛል። ሌላኛው ደግሞ ሪያል ማድሪድ ከቦሩሲያ ዶርትሙንድ ይደረጋሉ ጨዋታዎቹ። እናም በዚህ መንገድ የፊፋ ክለቦች ዓለም ዋንጫ የጥሎ ማለፍ ጨዋታዎች ቀጥለው ይደረጋሉ። ቆይታችን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።